ወጣ ብለን ጉዞ ጀምረናል። እንደምትመለከቱት ለገጣፎ አካባቢ ነው የምንገኘው፣ በተለምዶ አባ ኪሮስ በሚባለው ሰፈር ማለት ነው። አሁንም የከተማው ድባብ አልጠፋም። በመንገዳችን በምናገኛቸው ቦታዎች ግን በእርግጠኝነት ከዚህ ወጣ ያሉ ነገሮችን ታያላችሁ ብለን ተስፋ እናደርጋለን። እነ አጣዬ፣ እነ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ከሚሴ፣ ባቲ እስከ በዚህ መንገድ ሁሉ ያሉ ነገሮችን አይናችን ያረፈባቸውን በመንገዳችን ቆም እያልን እያስቃኘናቸው አብረን ቆይታ እናደርጋለን። በተለያዩ ከተሞች ግን ለዓለም ሸማች ተስማሚ ይሆናሉ የምንላቸውን ነገሮች እንቃኛለን። እንግዲህ ዓለም ሸማች ጉዞ ጀምሯል። አብራችሁን ተጓዙ እንላለን። መልካም ጊዜ ከኛ ጋር።
ወቅታዊ ሁኔታዎችን መሰረት በማድረግ ሸማቾች ላይ ዋጋ መጨመር፣ ከልክ በላይ ምርቶችን ማከማቸት፣ የምርት ጥራትን ማጓደል፣ የአገልግሎት ጊዜ ያለፈባቸውን ምርቶች ለገበያ ማቅረብ፣ ግራም በመቀነስ በመሸጥ ሸማቾች እንዲማረሩ የሚያደርጉ ነጋዴዎች ገበያው ላይ ይስተዋላሉ።
አጠቃላይ እንደ ንግድ ቢሮ ይሄ ችግር በሀገር አቀፍ ደረጃ ሲፈጠር በንግዱ ላይ ምንም አይነት የተዛባ የንግድ እንቅስቃሴ እንዳይኖር የአዲስ አበባ ከተማ አስተዳደር ንግድ ቢሮ ግብረ ኃይል አደራጅቶ እስከ ወረዳ ድረስ አጠቃላይ የንግድ እንቅስቃሴውን እየተከታተለ እየተቆጣጠረ ነው የሚገኘው። በከተማ ደረጃ ያሉት ንግድ ድርጅቶች ይታወቃሉ፣ የተመዘገቡ ናቸው። ስለዚህ እነዚህ የመጀመሪያው ወፍጮ ቤቶች፣ የሸቀጣሸቀጥ እና ሌሎችንም አጠቃላይ የንግድ ድርጅቶች የበር ለበር ክትትልና ቁጥጥር ነው ያደረግነው። ችግሩ ከተከሰተ ጊዜ ጀምሮ ይሄንን በገበያው ላይ ደግሞ ሌላኛው ኑሮ ውድነቱን የመጨመርና ህብረተሰቡ እንዲማረር የማድረግ ስራ የሚሰሩ ንግድ ተቋማትም ነጋዴዎችም ስላሉ እነሱ ነው ክትትልና ቁጥጥር ያደረግነው። ስለዚህ በችግሩ በተከሰተ በማግስቱ ነው ግብረ ኃይሉ ተደራጅቶ የራሱን እቅድ አውጥቶ እስከ ታችኛው እስከ ወረዳ ድረስ ወርዶ የእነዚህን ስራዎች የሰራው ማለት ነው።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወቅትንና ሁኔታዎችን እንደ ምቹ አጋጣሚ እየተጠቀሙ ሸማቹ ማህበረሰብ ላይ ጫና የሚፈጥሩ ላይ እርምጃ እየወሰደ ይገኛል። በተለይም በአሁን ጊዜ በሰሜኑ የሀገራችን ክፍል ያለውን ሕግ የማስከበር እርምጃ አስታኮ ሸማቾች ላይ ጤናማ ያልሆነ የገበያ ስርዓትን የዘረጉ ነጋዴዎች ላይ የእርምት እርምጃ ወስዷል።
በጥፋት ውስጥ ከተደረገኙት አንደኛው ወደ 400 ኩንታል የሚሆን ሲሚንቶ ተይዟል። ወደ 280 ኩንታል ስኳር ተይዟል። ወደ 1128 የሚሆን ሊትር የፓልም ዘይት እንደዚሁ ተይዟል። ማዳበሪያ፣ የአፈር ማዳበሪያ የአገልግሎት ጊዜ ያለፈበት ወደ 39500 ኩንታል ተይዟል። በዚህ በአጭር ጊዜ እንዲሁም ሌሎች ምርቶች በብዛት ወደ 102 ኬሻ የሚሆን ቡና ተይዟል። እነዚህ አሁን ባደራጀነው ግብረ ኃይል በክትትልና ቁጥጥር ስናደርግ በየንግድ ድርጅቶች ውስጥ በህገ ወጥ መንገድ የተያዙ ናቸው ማለት ነው።
ከዋጋ ጭማሪ ጋር በተያያዘ ከግብርና ምርቶች አንስቶ እስከ ኢንዱስትሪ ምርት ውጤቶች ድረስ ጭማሪን አሳይተዋል። በእኛ ትዝብት ከጤፍ አንስቶ ታሽገው ለገበያ እየቀረቡ ባሉ የውሃ ምርቶች ላይ ጭማሪን አሳይቷል። ለምሳሌ ያህል የጤፍ ዋጋ ከ47 ብር እስከ 48 ብር ድረስ፣ የቀይ ሽንኩርት ዋጋ ከ15 እስከ 20 ድረስ እንዲሁም በሌሎች ተያያዥ ምርቶች ላይ ጭማሪ ታይቷል። በዚህም ላይ የአዲስ አበባ ንግድ ቢሮ የእርምት እርምጃን ወስጃለሁ ብሏል።
አጠቃላይ ከኑሮ ውድነቱም ካለው ችግርም አንጻር ችግሮቹ እንዴት እንደሚቀረፉና በገበያው ላይ ምንም እንቅፋት መኖር የለበትም የሚል አመለካከት ንግዱ ማህበረሰብ እንዲኖረው የበር ለበር ክትትል ተደርጓል። በዚህም ወደ 96421 የንግድ ድርጅቶች የበር ለበር ክትትልና ቁጥጥር ተደርጓል ማለት ነው። ከነዚህ ውስጥ 1475 የሚሆኑ መጋዘኖች እንደዚሁ የበር ለበር ክትትልና ቁጥጥር ተደርጎባቸዋል። ቁጥጥር ከተደረገባቸውም ውስጥ ጥፋት የተገኘባቸው፣ ዋጋ የጨመሩ፣ አገልግሎት ጊዜ ያለፈበት ምርት ለገበያ ያቀረቡ፣ ያለ ንግድ ፍቃድ የሚነግዱ፣ ምርትን ከሌላ ባዕድ ነገር ጋር የቀላቀሉ እንዲሁም አየር ባየር ላይ ሲነግዱ የተያዙ የተለያዩ በጥፋት ደረጃቸው እርምጃ ተወስዷል። በዚህም በጥቅሉ ወደ 2013 የሚሆኑ የንግድ ድርጅቶች እርምጃ ተወስዷል። ከዚህ ውስጥ 1417 የሚሆኑት የጽሁፍ ማስጠንቀቂያ ተሰጥቷቸዋል። 596 የሚሆኑት ደግሞ ማሸግ ስራ ተሰርቷል ማለት ነው። ንግድ ድርጅቶቹ እንዲታሸጉ ተደርጓል ማለት ነው። በዚህ ክትትልና ቁጥጥር ስራዎቻችን ዋጋ እንዳይጨምር በነበረበት በንግድ ውስጥ ምንም አይነት የተዛባ የገበያ እንቅስቃሴ እንዳይኖር ግብረ ኃይሉም በየደረጃው ያለው የጸጥታ አካልም ከኛ ጋር በቅንጅት እየሰራ አሁን በገበያ ውስጥ የተረጋጋ የግብይት ስርዓት ነው ያለው። ሸማቹ ጥራቱን የጠበቀና በትክክል የዋጋ ጭማሪ የሚታይባቸው ካለ በየደረጃው ካለ ከኛ የንግድ መዋቅር ጋር በቅንጅት እንዲሰራ ጥቆማም እንዲሰጥ የነፃ ስልክ አለን። በዚህ ጊዜ ብቻ ሳይሆን በመደበኛነት የሚሰራ 85 88 የመደበኛ የነፃ የስልክ መስመራችን ነው። ራሱ የንግዱ ማህበረሰብም ለዚህ ቁጥር አንድ ዋጋ እንዳይጨምር ራሱን በአደረጃጀቱም ጭምር እንቅስቃሴ እያደረገ ስለሆነ ይሄ ተጠናክሮ መቀጠል አለበት የሚል ነው ያለኝ። ይሄ ብቻ ሳይሆን ከጎኑ ያለው የህገወጥ ንግድ የሚነግደው፣ ዋጋ የሚጨምረው፣ ምርት የሚደባልቀውን፣ ይሄ አየር ባየር የሚነግደውን ደግሞ በማጋለጥና ትክክለኛ ስራ አለመሆኑን ለጸጥታ አካሉም ለእኛም መዋቅር በማሳወቅ እርምጃ እንዲወሰድ ማድረግ ይጠበቅበታል።
እጅግ በጣም የሚማርክ አካባቢ ነው ያለው። እንደምትመለከቱት ጣርማ በር ዋሻ ላይ ነው ያለነው። ከአሉት በወቅቱ ጣሊያን ከሰራቸው ሶስት ዋሻዎች ረጅሙ ይሄ ነው። በርትቶ ለተጓዘ ወደ 10 ደቂቃ ያስሄዳል ተብሏል። በተለያዩ ጊዜ እድሳቶች ተደርጎላቸዋል። ከአናቱ ደግሞ ወደ መሀል ሜዳ የሚያስሄድ መንገድ አለው፣ ጥርጊያ መንገድ አለው። ከውስጥ ደግሞ ወደ ደሴ የሚያስሄደው መንገድ ነው ያለው። እንግዲህ በየመንገዳችን ያሉ አዳዲስ ነገሮች ለሸመታ የሚሆኑ ምን ነገር አሉ፣ እግረ መንገዳችንን ልንገዛቸው የሚለውን ነገር እናስቃኛቸዋለን። እኛ ግን በዚህ ዋሻና በአካባቢው መልክዓ ምድር እጅግ ስለተማረክን ብታዩት ደስ ይላቸዋል። ምናልባት ይሄ አየሩም ይጋባባቸዋል ነፋሻማዊ በሚለው ተስፋ ነው ይህንን ልናሳያችሁ የወደድ ነው። በእርግጥ መጎብኘት hiking ይባላል ፈረንጆች የሚወጡት ወይም በእኛ ብዙ አልተለመደም። ተራራ ለመውጣትም ብዙ ሰዎች በቱሪስትነት አሁን በ group ም እየሆኑ ተራራ የመውጣት ልምድ በሀገራችን እየዳበረ ነው ያለውና እዚህ ቢመጡ የጎበዝ ጉልበት ይፈተሻል ብለን ተስፋ እናደርጋለን። እጅግ የሚያምር በእውነት የሚማርክ መልክዓ ምድር፣ ተፈጥሮን አለማድነቅ አይቻልም። እኛም እሱ ተፈጥሮ ጎትተን ነው እዚህ የቆምነው። ኑና ጎብኙ፣ ኑና ተራራ የመውጣት ልምዳችሁን አዳብሩ ወይም ደግሞ ጉልበታችሁን ፈትሹ እንላለን። አለም ሸማች ወደ ደሴ ጉዞውን ያደርጋል። አብራችሁን ተጓዙ። ወደ ስቱዲዮ እናንተ መለስ በሉ፣ እኛ እንቀጥላለን። ደሴ ለኩማንዛ የዩኒየን በአካባቢው በተለይ ለመንግስት ሰራተኞች እያደረገ ያለውን ድጋፍ በተመለከተ አጠር ያለ መሰናዶ አዘጋጅተናል። እሱን ተከታተሉ። ወደ ደሴ አብራችሁን ተጓዙ። መልካም ጊዜ። አለም ሸማች በደሴ ቆይታ ያደርጋል።
ከአዲስ አበባ 401 ኪሎ ሜትር ርቀት ላይ በምትገኘዋ የንጉስ ሚካኤል ሀገር ደሴ ከትመናል። ከ169 ሺህ በላይ ሕዝብ የያዘችው ደሴ የንግድ ማዕከል ናት። እንደ ሌሎቹ የሀገራችን ክፍሎች የዋጋ ንረትን ለማረጋጋት የሸማች ህብረት ስራ ማህበራት በስፋት አገልግሎት ይሰጣሉ። በ2005 የተመሰረተው የለኮመንዛ ሸማች ህብረት ስራ ማህበር ዩኒየን አንዱ ነው። በወቅቱ በሰባት ማህበራትና በ350 ሺህ ብር ካፒታል ስራ ጀመረ። አሁን 25 መሰረታዊ የሸማች ህብረት ስራ ማህበር ሲኖረው ከ7 ሺህ በላይ አባላቶችን አቅፏል። አገልግሎቱንም ለሁሉም ተደራሽ ለማድረግ ይሰራል።
ለሰራተኞች አንዳንድ ነገሮች የምንገዛዋለንና እንደ ፓስታ፣ እንደ መኮረኒ፣ ሩዝ፣ ሳሙና ገዝተን ለማከፋፈል ተዚህ ወስደን ማለት ነው።
ከሸማቾች በሸቀጣሸቀጥና ጤፍ አንዳንድ ነገሮች ለመግዛት ነው የመጣ ነው። ለሰራተኛው ለማከፋፈል በ3 ወር ክፍያ ለሰራተኛው ለማከፋፈል ነው፣ በዱቤ ማለት ነው። በ3 ወር ክፍያ ለሰራተኛው ለማከፋፈል ጤፍ፣ ሸቀጣሸቀጥ እንወስዳለን።
ጤፍ ላይ ብንወስድ አሁን የወቅታዊውን ገበያ የምነግርሽ የንግድ መረጃ እጃችን ላይ ስላለ የገበያ መረጃ 4550 እስከ 4600 ነው።
እኛ 4200 እስከ 4250 ነው የምንሰጠው። አገልግሎት የምንሰጠው አንደኛ ለአባል ማህበሮቻችን አገልግሎት እንሰጣለን። አባል ማህበሮቻችን ደግሞ ከኛ ወስደው ለአባሎቻቸውና ለመንግስት ሰራተኛው በ3 ወር ዱቤ ይሰጣሉ። አንዳንድ አካባቢ ህብረት ስራ ማህበራቶች ተደራሽ የማይሆኑበት አካባቢ ላይ ደግሞ ቀጥታ በተቋም ደረጃ ከመስሪያ ቤታቸው እያጻፉ ለመንግስት ሰራተኛው እኛም በ3 ወር ዱቤ እንሰጣቸዋለን። እና በዚህ ካሁን ደሴ ከተማ ላይ ላኮመንዛ ሸማቾች በጣም ተወዳጅ ነው።
እንዲህ ኑሮ የሰውን አቅም በፈተነበት ጊዜ የህብረት ስራ ማህበራት ከተቋቋሙበት ዓላማ አንጻር ሚናቸው ከፍ ያለ ነው። የላኮመንዛ ዩኒየን ከመሰረታዊ የሸማች ህብረት ስራ ማህበራት ባለፈ በቀጥታ በተለይ ለመንግስት ሰራተኞች የሚሰጠው አገልግሎት ሰራተኛው በአቅሙ እንዲኖር አግዞታል ይላሉ ተጠቃሚዎቹ።
ሰራተኛው የሚከፍለው በ3 ወር ነው። የሚወስደውን ሸቀጣሸቀጥ የሚከፍለው በ3 ወር ነው። ሁለተኛ ደግሞ ሸማቾች ስንገዛ የመጣውን ጥሩ ነገር ገዝተን እንሄዳለን። ከዚህ እንደ ገበያው አይደለም የምንገዛበት ዋጋ፣ በሸማቾች በሚያከፋፍሉበት ዋጋ ነው ገዝተን የምንሄደው። ለምሳሌ መኮረኒ ሱቅ የምትገዢው 31 ብር 32 ብር ትገዣለሽ። እዚህ 29 ብር ከ50 ሳንቲም ነው መኮረኒ የምንገዛው። ሩዝ ፓስታ የምንገዛው 21 ብር ነው እዚህ የምንገዛው፣ 23 ብር ነው ሱቅ። የዚህ አይነት ልዩነት አለው። ጤፍ እኛ አሁን ከዚህ በ3000 ማን ነው 4300 ብር፣ 4000 እንደ ጊዜው ልዩነት ይጨምራል። በእርግጥ እንደ ወቅቱ ማለት ነው። አሁን ለምሳሌ 4400 ብር ነው የወሰድነው። ደግሞ ገበሬው ምርቱ ደግሞ የተሻለ ነገር ሲመጣ ደግሞ 4200 ብር፣ 4100 ብር የምንገዛበት ጊዜ አለ።
ያቀላል እንጂ ትንሽ ይሻላል እንጂ እንደውም ከሁሉም አንድ ያውጥተሽ ተምገዢውና እንትን ብለሽ ከምት ሁለት አንድ ወር ጋብ 2 ወር ጋብ ያደርጋል። ልጅ ያለው ሰው በተለይ ትምህርት ቤት አሁን አለ፣ ስንት ነገር አለ። ኑሮው እየከበደ እንጂ እየቀለለ ነገር የመጣ ነገር የለም። ስለዚህ ለዛ ያቃልላል ብዬ አስባለሁ።
የሰብል ምርት ከሆነ ጤፍ ከምንጃር አካባቢ እናመጣለን። ምንጃር አካባቢ ጤፉ የተሻለ ነው ተብሎ ነው በአካባቢያችን ይፈለጋል። እዛ አካባቢ ላይ አምራቾች አሉ። ከአምራች የሚሰበሰቡ የእኛ ህብረት ስራ ማህበራቶች አሉ። ከነሱ እናመጣለን። ሁለተኛ የምናመጣው ጎጃም አካባቢ ደጀን አካባቢ እንደዚሁ ምርጥ ጤፍ አለ። የደሴ ከተማ ህዝብ የተሻለ ነገር ይፈልጋል። ያው እንትን ጥራት ይፈልጋል። በዋነኝነት ቤዛ አድርጎ የሚንቀሳቀሰው ጥራት ነው። ስለዚህ ደጀን አካባቢ ላይ ያለ አንድ ዩኒየን ጊዮን ዩኒየን ይባላል። እዛ ጋር ተሱ ጋር ጤፍ እናመጣለን። እንደዚህ ምዕራብ ወረዳ እንደዚህ ከላላ ወግድም የሚባሉ እንደዚህ ጤፍ አምራች ሀገሮች አሉ። ከነሱ አምራቾች እናመጣለን። ጤፍን በተመለከተ፣ ዱቄትን በተመለከተ ጎጃም ውስጥ የኛ አቻ ዩኒየን የሆነ ጎዛም ዩኒየን የሚባል ዩኒየን አለ። ከሱ ነው የምናመጣው። የሱ ዱቄት የተመረጠ ዱቄት ነው።
የለኮመንዛ ዩኒየን በአሁኑ ሰዓት 11 ሚሊዮን ብር ካፒታል ያለው ሲሆን ምርቶቹን በቀጥታ ከአምራች ዩኒየኖች በማስመጣት አገልግሎቱን ለከተማዋ ነዋሪዎችና ለመሰረታዊ ሸማች ህብረት ስራ ማህበራት ያከፋፍላል።
ዝቅተኛ ደሞዝ ያለው ሰራተኛ አለ፣ ከፍተኛ ደሞዝም ያለው ሰራተኛ አለ። አሁን ያ ሰራተኛ በ3 ወር ስለሚከፍል ለምሳሌ በአንድ ጊዜ 50 ኪሎ ጤፍ ልግዛ ቢል 2200 ብር ነው የሚያወጣው። ከዚህ ስንወስድ ግን በ3 ወር 716 17 ብር ነው የሚከፍለው፣ በወር በወር ማለት ነው። ስለዚህ በጣም ይቀለዋል ብዬ አስባለሁ።
ዘንድሮ ዓመት እንደሚታወቀው ከኮቪዱም ጋር ተያይዞ የምርት እጥረት አለ። ሆኖም ግን ይህን የምርት እጥረት ተቋቁመን በእያንዳንዱ ምርት ላይ ለምሳሌ በኩንታል ደረጃ ብወስጂ አንደኛ የተቀላቀለ ድብልቅ ያለው ምርት አናቀርብም እንደ ህብረት ስራ አላማችንም ስላልሆነ፣ ሁለተኛ ከ200 እስከ 300 ብር በኩንታል ላይ ልዩነት አለ። ሶስተኛ ጊዜ ሰጥተን አገልግሎት መስጠታችን ነው። ለመሰረታዊ ማህበራቶቹ ራሱ የዱቤ እንሰጣቸዋለን እኛ። እነሱ ዞረው የዱቤ ሰጥተው እየሰበሰቡ ነው ወደኛ የሚመጣው እና በዋጋ ደረጃም ተጠቃሚ ናቸው። በአገልግሎት በጥራት ደረጃም እነሱ የሚፈልጉን ነው።
7000 አባላት ያለው የለኩማንዛ ዩኒየን የራሱ የጭነት ማመላለሻ መኪናን ጨምሮ መጋዘንን በመገንባት ላይ ነው። ከትርፍ ይልቅ አባላትንና ህብረተሰብን ማገልገል ዓላማው ነው ይላሉ የዩኒየኑ ስራ አስኪያጅ አቶ የሱፍ መሐመድ።
አባላቶች በሚጠቀሙበት በሁለት አይነት መንገድ ይጠቀማሉ። አንደኛ የጥራት ያለው ምርት በተሻለ ዋጋ ያገኛሉ። ሁለተኛ በአመት ኦዲት ይደረጋል ዩኒየኑ።
ኦዲት ተደርጎ የምትገኘዋን ትርፍ የትርፍ ተካፋዮች ይሆናሉ። በትልቁ ግን ዋናው አላማ አድርገውም የገቡበት ያው አገልግሎት ማግኘት ነው። ህብረት ስራ ማህበራት አንዱ ትልቁ እንትኑ አገልግሎት መስጠት ስለሆነ የተሻለ ምርት ከአምራቹ አካባቢ የፋብሪካ ምርት ከሆነ ደግሞ ከሚያመርትበት ወይም ከፋብሪካው መጥቶ ጥራት ያለው በሚፈልጉት ደረጃ የእነሱን ፍላጎት መሰረት አድርገው ይቀርብላቸዋል። የተወሰነ ሳንቲም አትርፈው ይወስዳሉ። ያችን ያተረፏትን ምርት ደግሞ በሚቀጥለው ዓመት ኦዲት ተደርጎ የተገኘችውን ትርፍ የትርፍ ተካፋዮች ይሆናሉ።
የላኮ መልዛ ማንኛውንም ከዘይትና ከስኳር ውጭ ያሉ ነገሮችን የግብርና እና አልፎ አልፎ የኢንዱስትሪ ምርቶችን ከሱ ጋር ነው የሚያቀርብልን። ጥራቱም ከቦታው ላይ ሄዶ ስለሆነ የሚያመጣቸው ምርቶች አብዛኞቹ ከምንጃር፣ ከደብረ ከደጀን፣ እንደገና ደግሞ ዱቄት ራሱ ከደብረ ማርቆስ ነው የሚመጣው። የዚህ ምርት አይደለም ራሱ የምንጠቀመው። ዱቄቱም ጎዛምን የሚባል ዱቄት ራሱ አሁን ጥራቱ የተመሰከረለት ነው። ጤፉም የሚሆን አሁን በደረጃ ነው። ነጭ ያለን፣ ሰርገኛ ያለን፣ መለስተኛ ነጭ ያለን እና ያው ጥራትም አለው። ዋጋውም ቢሆን ያው ከውጭ ጋር እኛ ልዩነት አለው።
መሰረታዊ የፍጆታ እቃዎች ስኳርና ዘይት እንደ ወቅቱ ሁኔታዎች የመዘግየት ችግር ካላጋጠመ በቀር የሰብልና የኢንዱስትሪ እቃዎችን በተሟላና በተመጣጠነ ዋጋ ለህብረተሰቡ እንደሚያቀርብ ወይዘሮ ሸዋዬ ነግረውናል።
በራሳችን በሚቀርቡ ነገሮች እና በዩኒየን የሚመጡ ነገሮች ችግር የለም። የመሰረታዊ ምርት ግን የሁሉም ስለሆነ ቶቶሎ የመምጣት እንትን የለውም። ጤፍ አለን፣ ዱቄት አለ። አሁን ወቅቱ ስላልሆነና ስላልገባ ነው እንጂ በርበሬ እናቀርባለን፣ የሽሮ እህሎች እናቀርባለን። እንደዚህ የወጥ ጥራጥሬዎች፣ ሁሉም ነገር ሳሙናም፣ ሁሉም የፋብሪካም የግብርና ምርት ስለምናቀርብ ምንም መጥቶ የሚያጣው ነገር የለም እዚህ ቦታ ላይ።
በውስጡ ባሉት 25 የመሰረታዊ የሸማች ህብረት ስራ ማህበራት አስፈላጊ ግብአቶችን ከተለያዩ አካባቢዎች በማምጣት በተቻለ መጠን የአቅርቦት እጥረት እንዳይኖር ይሰራል።
የመሰረታዊ ህብረት ስራ ማህበራቶች ስራ አስኪያጆች በየወሩ እኛ ጋር የዩኒየን ስራ አስኪያጅ ነን፣ ስብሰባ እናደርጋለን። ምን አይነት ምርት ይፈለጋል፣ የህብረተሰቡ ፍላጎት ምንድን ነው አሁን የሚለው ነገር ቅድሚያ ፍላጎት እንሰበስባለን። መጀመሪያ ጠቅላላ ጉባኤ እቅድ ስናዘጋጅ በበጀት ዓመቱ መሰረትን ፍላጎት አድርገን በእቅድ ይዘን እናጸድቀን ወደ ስራ እንገባለን። በዛ ብቻ አንቆምም። ደግሞ ወቅቱ ስለሚቀያየር ስራ አስኪያጆቹ የግለሰብ አባላቶችን የህብረተሰቡን ፍላጎት ሰብስበው ይመጣሉ። እሱን እዚህ እንወያይበትና ዋጋውንም ጥራቱንም አውቀን ነው እዚህ አንጥተን ለህብረተሰቡ አገልግሎት እየሰጠን ያለ ነው።
የኢትዮጵያ ንግድ ባንክ ከጉዞጎ ጋር በመተባበር የ10 የተለያዩ ዓለም አቀፍ አየር መንገዶችን የትኬት ክፍያ መቀበል ጀመረ። የጉዞጎን የሞባይል መተግበሪያ ከ App Store ወይም Play Store በማውረድ መጓዝ የሚፈልጉበትን ከተማና ቀን መርጠው የአየር መንገዶቹን የትኬት ዋጋ አወዳድረው በመረጡት አየር መንገድ ቦታ ማስያዝ ወይም book ማድረግ ይችላሉ። ከዚህ በተጨማሪ በቀጥታ ወደ ጉዞጎ የጥሪ ማዕከል 7473 በመደወል ሙሉ የበረራ መረጃ ማግኘት እንዲሁም ቦታ ማስያዝ ወይም book ማድረግ ይችላሉ። የበረራ ቦታውን ባስያዙበት ቅጽበት ወዲያውኑ በስልኮ የ PNR ኮድ ይደርሶታል። ይህን ልዩ ኮድ በመያዝ በኢትዮጵያ ንግድ ባንክ ከ1600 በላይ ቅርንጫፎች በአካል በመሄድ ወይም ባሉበት ሆነው በ mobile banking አሊያም በ CBE ብር የትኬት ክፍያውን በመፈጸም የበረራ ትኬቶን በእጆ ያስገቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ስንት ነው? ስንት ነው? አንድ ጆግ 1 ኪሎ ይሆናል። ትኩስ ነው? ትኩስ ነው። እሺ፣ ሱፍ ጨምሪበት። አገዳ ስንት ነው? ይበቃናል አይደል? አረ በቃን። አይ no፣ አንድ ይበቃኛል። ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። ከአዲስ አበባ 190 ኪሎ ሜትር ርቀት ላይ ነው የምትገኘው ደብረ ሲና። እንደምትመለከቷት በተራራ የተከበበች ከተማ ነች። ከአዲስ አበባ ወደ መቀሌ፣ ደሴ የተለያዩ መንገዶች በዚህ ይጓዙባታል። በርካታ እንግዶችን በየቀኑ ታስተናግዳለች። በጎዳና ላይ ንግድ ነው የምትታወቀው ደብረ ሲና። በጦስኝ ምርቷም እጅግ በጣም ትታወቃለች። በጓም ጥብስ ቢበሉ ራሱ ጦስኝ ጦስኝ የሚል ጥብስ ነው መብላት የሚችሉ። የበጉ ስራ በጣም ጣፋጭ ነው። ጦስኝ፣ ብርቱካን፣ ትርንጎ ብዙዎቻችሁ ላታውቁ ትችላላችሁ። እዚህ በጣም ትርንጎ አለ፣ ብርቱካን አለ፣ አገዳ አለ፣ ቆሎ፣ የሚጠፋ ነገር የለም። እጅግ በጣም ሞቅ ያለ የጎዳና ላይ ንግድ የሚካሄድባት ከተማ ነች። እንግዲህ እንደዚህ በወፍ በረር ደብረ ሲናን ቃኘት አድርገን መዳረሻችን ደሴ ባቲ ነው። ወደዛው እናልፋለን። የሚገርመው ጎዳና ላይ ያሉ ሰዎች ሳትወዱ በግድ አግባብተው አግባብተው ሁሉን ነገር ይዛችሁ እንድትሄዱ፣ ምርቶቻቸውን ይዛችሁ እንድትሄዱ የሚያደርጉ ነጋዴዎች ናቸው በጎዳና ላይ ያሉት። በዚህ አጋጣሚ በእንደዚህ አይነት የጎዳና ምርት ዙሪያ ሰዎቹ በሚገበያዩበት ጊዜ ማድረግ ያለባቸው ነገር የብር ኖቶች አሁን አልፎ አልፎ የምናያቸው የተጭበረበሩ forged ብሮች አሉና እነሱን መጠንቀቅ መቻል አለባቸው። በ forged ብሮች ወይም በሀሰተኛ ብሮች ዙሪያ አንድ መሰናዶ እናቀርብላችኋለን። ቤዛዊት ከበደ አዘጋጅተዋለች። መንገዳችን ረጅም ነው። 401 ኪሎ ሜትር ያክል ነው የምንጓዘው። ጋንጠል ብለንም ወደ ባቲ እንገባለን። ዓለም ሸማች መነሻዎችን፣ ቦታዎችን በመንገድ ላይ ስታልፉ ወደ ደሴ መቀሌ መንገድ ስትሄዱ ምን ያጋጥማችኋል፣ ምን ማየት ይገባችኋል የሚለውን ነገር እየቃኘን ከእናንተ ጋር ቆይታ እናደርጋለን። ዓለም ሸማች ነው። ተከታተሉን። መልካም ጊዜ። ሄደናል።
የብር ኖት ቅያሬን ተከትሎ በሀገራችን በተለያዩ አካባቢዎች ሀሰተኛ የብር ኖቶች ታትመው ሲዘዋወሩ በጸጥታ አካላትና በማህበረሰቡ ትብብር በቁጥጥር ስር ዋሉ የሚሉ መረጃዎችን በየማህበራዊ ድረገጽ ላይ መስማት የተለመደ ሆኗል።
እንደ ፖሊስ የምንሰራቸው በጣም በርካታ ስራዎች አሉ። ከዚህ በወቅታዊነት ከምንሰራቸው ስራዎች በተለይ አሁን ከዚህ ከገንዘብ መቀየሩ ጋር በተገናኘ በወቅታዊነት አጠንክረን ከምንሰራቸው ስራዎች አንዱ ከገንዘብ ጋር የተገናኙ ነገሮች ናቸው። በዚህ በ15 ቀን ውስጥ እንኳን 200 የአሜሪካ ዶላር ኮልፌ ቀራኒዮ ላይ ተይዟል። በተመሳሳይ ቦሌ ላይ 1900 አካባቢ ተይዟል። የኢትዮጵያ ብርም እንደዚህ ባለ 214 ቅጠሉ ህገወጥ ሆኖ ወይ በሐሰት ተሰርቶ የተያዘበት ሁኔታ አለ። ንፋስ ስልክ ላፍቶ ላይም ባለ 200 ብሩ ቅጠል ወደ 400 ቅጠሎች ተሰርተው በህገ ወጥ ወይም በሐሰት ተይዘው በሐሰተኛ ገንዘቦቹ ተይዘው በፖሊስ ቁጥጥር ስር ውለዋል። ቦሌ ክፍለ ከተማ በመስከረም ወር አካባቢ 2 ሚሊዮን 3407 ብር የኢትዮጵያ ብር በህገ ወጥነት ተይዞ በፖሊስ ቁጥጥር ስር ውለዋል። እሱም ብቻም ሳይሆን ጥቅምት ወር ላይም እንደዚሁ በተመሳሳይ ልደታ ክፍለ ከተማ ላይ ከ98 ሺህ ብር በላይ ህገወጥ የሆነ ገንዘብ ወይም ሐሰተኛ ብር በቁጥጥር ስር ውሏል። በነገራችን ላይ ገንዘብ ብቻም ሳይሆን የውጭ ሀገር ገንዘቦችም የአሜሪካ ዶላር ሳይቀር በህገ ወጥነት የሚሰሩ ግለሰቦች ከነ ኤግዚቢቱ ከነሰሩት ሐሰተኛ ዶላር እጅ ከፍንጅ የተያዙበት አጋጣሚ አለ። በቦሌ ክፍለ ከተማ ይሄ ጉርድ ሾላ የሚባል አካባቢ ላይ ከ2 ሚሊዮን ብር በላይ ዶላር ተይዟል። ሐሰተኛ ዶላር ከነማሽናቸው ከነሚሰሩበት ነገር በአጠቃላይ ግለሰቦቹ የተያዙበት ሁኔታ አለ።
ሸማቾች ግብይት በሚፈጽሙበት ወቅት የሚቀበሏቸውን የብር ኖቶች በትኩረት እንዲመለከቱ፣ በተለይም የብር ኖቶቹ የደህንነት መለያቸውን በትኩረት መመልከት እንደ መፍትሄ ሲቀመጥ እናስተውላለን። ተመሳስለው እየተሰሩ ያሉ የብር ኖቶችን በሚመለከት ምን እየተሰራ ነው፣ ምንስ መደረግ አለበት ስንል ጠይቀናል።
አንዳንድ ገንዘቦች ማንም ሰው የሚለያቸው ገንዘቦች ይሆናሉ። ማንም ሰው ኦ ይሄ forged ነው። ድሮ ለምሳሌ እንደዚህ ጨብጠሻቸው ስትለቂያቸው ቶሎ የሚመለስና የማይመለስ እያሉ ማንም ሰው ይለይ ነበር። እና high copy እስከ መሆን ይደርሳል ተባለ። ገንዘብ በጣም near to possible ወደሚሆኑ በቃ ትክክለኛው ብር ወደ መሆን እስከሚደርስ ድረስ አስቸጋሪ situation ብዙ ሀገራቶች ላይ እንደሱ ይሆናል። እሱን ለመለየት በጣም አስቸጋሪ ነው የሚሆነው። መሰረታዊ ነገር ትልልቅ ግብይቶችን ሰዎች ቢያከናውኑ በጥሬ ገንዘብ እንዳይሆን ጥረት ማድረግ አለባቸው። ለምን በጥሬ ገንዘብ ይሆናል? ለምን ጥሬ ገንዘብ prefer እናደርጋለን? እሱ መሆኑ አንዱ ጉዳይ፣ እሱን ማስተካከል ያስፈልጋል። Risk ውስጥ እንዳንገባ እድል ይፈጥርናል። ሌላው ግን ይሄ እድል መጥቷል። እጆቻችን ላይ ያለን ገንዘብ የምናጣባቸው አጋጣሚዎች እየተፈጠሩ ነው። ለምሳሌ 1000 ብር ይዤ ወጥቼ የሆነ ነገር መልሶችን የምቀበል ከሆነና የሆነ አካል ደግሞ ለእኔ የሆነ ነገር ሰጥቼው ክፍያ የሚፈጽምልኝ ከሆነና forged የሚሆን ከሆነ ሀብቴን እያጣው ነው፣ ንብረቴን እያጣው ነው። ስለዚህ ምን ማድረግ አለብኝ ማለት ነው? በእኔ ላይ የመጣ ነው። Everybody touch ያደርገዋል ገንዘብ ማለት። ስለዚህ እንዴት ነው ጤነኛ ብሮችን ጤነኛ ካልሆኑ ብሮች መለየት የሚቻለው ተብሎ በየቦታው የሚለጥፉት አሉ አይደል? በየባንክ ቤት ላይ serious ሆነን ማንበብ አለብን። ቸል ብለን ልናልፈው የምንችለው ጉዳይ አይደለም።
በአብዛኛው ፖሊስ በምርመራ መዝገቡ ያረጋገጣቸው በግብይት ወቅት የሚፈጸሙ ግዴለሽነቶችና ጥንቃቄ አልባነት ነው። ማለት ብዙ ሰው በግዴለሽነት ነው የሚገበያየው። ወደ ሱቅ ይሄዳል፣ ገንዘብ ይሰጣል። ገንዘብ ሲቀበልም በቀጥታ ገንዘቡን ወደ ኪሱ ነው የሚከተው። ምን አይነት ገንዘብ ተሰጠው፣ ትክክለኛ ብር ነው ወይስ አይደለም የሚለውን ነገር የሚያረጋግጥ ሰው የለም። ስለዚህ የጥንቃቄ ችግር ወይም ግዴለሽነትም ለወንጀሉ መፈጸም ምክንያት ይሆናል። ሌላኛው የምንገዛቸው የተለያዩ ቁሳቁሶች ርካሽ ከሆኑ ለዚህ ወንጀል እንጋለጣለን። በተለይ ደግሞ በህገ ወጥነት የሚነግዱ፣ በተለያዩ ቦታዎች ላይ የሚነግዱ ግለሰቦች አሉ። እንደሚታወቀው ምሽት ላይ እነዚህ ግለሰቦች ይዘው የሚመጡት ነገር ምን እንደሆነ ተገቢ የሆነ ግንዛቤ ያለው ሰው የለም። የሚሰጡት ምላሽ ወይም የሚሰጡት አንቺ ገንዘብ ትሰጫለሽ፣ ገንዘብ ስትሰጪ የሚመልሱልሽ ገንዘብ ትክክል መሆኑን አለመሆኑን አታረጋግጭም። ቁሳቁሶች የምንገዛቸው ነገሮች በጣም ርካሽ ከሆኑ ለወንጀሉ መፈጸም ምክንያት ሊሆን የሚችልበት እድል ስላለ እዛ አካባቢም ጥንቃቄ መደረግ መቻል አለበት። ቁጥሩ ቀለል ሊበል እንጂ ምናልባት አተርፍ ባይነትም ለወንጀሉ መፈጸም ምክንያት ነው። አንዳንድ ግለሰቦች የሆነ ውድ የሆነ እቃ ወይንም ደግሞ ማዕድን ነገር ይዘው ይመጣሉ። ይሄ ማዕድን ይሄን ያህል ሚሊዮን ብር ነው፣ ስለዚህ ይሄን ከያዝሽ ይሄን ያህል ብር ታገኛለሽ ወይም ታገኛለህ በሚል አንዳንድ ሰው ለመጠቀም የበለጠ ለመጠቀም ንጹህ ገንዘቡን ሰጥቶ ህገወጥ ገንዘብ የሚያፍስበት ሁኔታ በስፋት አለ። በተለያዩ ቦታዎች ላይ በተለያዩ ክፍለ ከተሞች ላይም የሚጣራ ወንጀል ነው። ማዕከልም አካባቢ ከሚጣሩ የወንጀል ድርጊቶች አንዱ ይሄ ነው። ብዙ ሰው የበለጠ አገኛለሁ ብሎ ያለውን ይሰጣል። ከዛ መሸወዱን ሲያረጋግጥ ወደ ፖሊስ ይመጣል።
የ cash ግብይት አለ ማለት ጤነኛ ከሆነ ከባንክ ስርዓት ውጪ ያለ ግብይት አለ ማለት፣ check የማይደረግ ግብይት አለ ማለት፣ በ book ያልሆነ ግብይት፣ በ POS machine ያልሆነ ግብይት፣ በዲጂታል ባልሆነ መልኩ የሚኖር ግብይት አለ ማለት። ስለዚህ ሰፋፊ ገንዘብ የመቀባበል እድል የሚኖርሽ ከሆነ ይሄንን እድል በመመልከት ገበያውንም manipulate ማድረግ የሚፈልጉ፣ sabotage መስራት የሚፈልጉ ሰዎች print አድርገው ወደ ገበያ ይዞት ይመጣሉ። ከፍተኛ ገንዘብ መዘዋወሩን የምታረጋግጭ ከሆነ forged ወደ ገበያ ይዘሽ ትመጫለሽ። የ community ው ንቃተ ህሊና ደካማ ነው ብለሽ ስታምኚ አዲሱን ገንዘብ ከአሮጌው ገንዘብ መለየት አይችልም፣ ይሄ security ያለባቸውን security feature ኦች መለየት አይችልም ብለሽ የምታምኚ ከሆነ እዚህ ስርዓት ውስጥ እንድትገቢ እድል ይፈጥርልሻል። እነሱ በጣም ብዙ ምክንያቶች ይሄ ኢኮኖሚ በ informal sector በጣም እየተመራ ሲመጣ ምን መሆን ይጀምራል ማለት ነው። ያላቸውን ግብይት በሙሉ ከባንክ ስርዓቱ ከኢኮኖሚ ስርዓቱ ቁጥጥር ውጪ የ black money ው በጣም እንዲስፋፋ እድል ይፈጥርብሻል። ሰፊ black market የሚኖርሽ ከሆነ እሱም እንቅስቃሴዎቹን በጣም ከፍተኛ ገንዘቦች print እንድታደርጊ እድል ይፈጥርሻል። እንደ ሌሎቹ ወንጀሎች ልትቆጥሪው ትችላለሽ። እንደ normal ወንጀል እኮ። መጀመሪያ የጥሬ ገንዘብ ዝውውር system ኦች የሚጠቡበትን ሁኔታ ማመቻቸት ያስፈልጋል። ለምንድን ነው የ400 ሺህ፣ የ100 ሺህ፣ የ200 ሺህ የጥሬ ገንዘብ ዝውውሮች የሚከናወኑ? በተለይ ትልልቅ ከተሞች ላይ አንዳንድ የምንሰማው ትልልቅ ከተሞች ላይም ሳይቀር የዞን ከተማዎች ላይ፣ የወረዳ ከተማዎች ላይ፣ ታዳጊ ከተማዎች ላይ፣ capital city ላይ ሳይቀር እንሰማለን። ትልልቅ ገንዘቦች forged ተያዙ፣ transaction ኦች ሊገቡ የነበሩ ገንዘቦች ተያዙ ነው ይባላል። ያልተያዙ በጣም ብዙ አሉ ማለት ነው። ስለዚህ ለምንድን ነው ይሄ ዝውውር የሚከናወነው የሚለውን ጉዳይ በደንብ ማጣራት ያስፈልጋል። ይሄ የ cash transaction ኑ ሰፊ መሆኑን ነው የሚያሳየውና እሱ ላይ ይሄ በ cash የሚደረጉ ግብይቶች የሚቀንሱበት ሁኔታ ማመቻቸት በደንብ ያስፈልጋል። ለእሱ ደግሞ ምንድን ነው የባንክ ሴክተሮች በበቂ ሁኔታ መስፋፋት አለባቸው።
በመሰረታዊነት ይሄ የ counterfeiting activity የሸማቹንም economic welfare ወይም የኢኮኖሚ ደህንነት የሚጎዳ ነው። ቅድም እንዳልኩሽ በዋጋ ግሽበቱም በምኑም በምኑም ያለውንም ኪስሽ ውስጥ ያለውን ገንዘብ ሳታስቢው forged ሆኖ ልታገኚው ትችላለሽ። እሱም በራሱ የያዝሽውን ገንዘብ በሙሉ ጥቅም ላይ እንዳይውል ሊያደርግ ይችላል። ስለዚህ ለዚህ መፍትሄው አንደኛ በተቻለ መጠን እነዚህ አሁን ያሉትን የ ATM ካርዶችንም ሌሎች የግብይት እንትኖችን መጠቀም ነው። ወደ ዲጂታል ኢኮኖሚ መቅረብ አለብን። በስነ ልቦናም በምንም ብዙ ገንዘብ ከመያዝ ይልቅ more transaction ኦቻችንን በባንክ አማካኝነት ብንፈጽም፣ ሸማቹ አብዛኛው እንትን ለባንክ የቀረበ አይደለም። የሚቀለው ብዙ transaction እጅ በእጅ መፈጸም፣ ገንዘብን ወደ ባንክ ከማስቀመጥ ይልቅ በተለያዩ እንትን ቤት ውስጥም ከሰውም ጋር ማስቀመጥ ነውና በተለይም ይሄ ወደ ገጠር ያለው ማህበረሰብ more ወደ ባንክ እንዲቀርብ ማድረግ ያስፈልጋል።
የቁጥጥር ስርዓቶችን በደንብ ማሳደግ ያስፈልጋል። የቁጥጥር ስርዓቶች መኖር አለባቸው። ለምሳሌ ያዝን ስንል ሁሌም አሳሳቢ ያልተያዘው የሚለው ጉዳይ ነው። ሁሌም ምክንያቱም perfect መሆን አትችልም። ትልልቅ ትልልቅ transaction የሚከናወንባቸው የዕለት ገበያዎች ላይ ስራዎችን መስራት ያስፈልጋል። ይሄ የድንበር አካባቢ ላይ ያለ ግብይት፣ ትልልቅ የከብት ገበያዎች፣ ትልልቅ የእህል ገበያዎች በጣም victim እየሆኑ ነው። እነሱ አካባቢዎች ላይ እንግዲህ government state owned የሆኑ ባንክ ቤቶች የሚሆኑ ሌሎችም የባንክ sector ኦች፣ የ financial sector ኦች እዛ አካባቢ ላይ ቢያንስ በዛ ዕለት ላይ የሚኖረውን transaction ጤነኛ እንዲሆን ማድረግ፣ ገንዘቦቹን check ማድረግ ሁኔታዎች በጣም መሰራት አለበት። የቁጥጥር ስርዓቱን ማታዘምኝ ከሆነ አንድ የገንዘብ ከወጣና ዜጎች ከተበሉ በኋላ፣ ኢኮኖሚው ከላሸቀ በኋላ ለመቆጣጠር አስቸጋሪ ነውና እኔ የቁጥጥር ስርዓቱን በደንብ ማስፋት ያስፈልጋል። Print የምታደርጊው ገንዘብ security feature ኡ ጤነኛ በደንብ ጠንቃቃ መሆን አለበት። አንዳንድ ሀገራቶች በጣም የሚሞገሱት፣ ለምሳሌ ዩሮን በጣም ከሚያሞግሱት ምክንያት መካከል የ security ሁኔታው በ forged የመሰራት እድሉ በጣም ደካማ ነው ይባላል። አሁንም የእኛም ሀገር prime minister ኡም ሲናገሩ ነበርና አሁን print ያደረግነው ከዚህ ቀደም ከነበሩት ውስጥ forged የመሰራት እድሉ በጣም ዝቅተኛ ነው እየተባለ ግን እንደዛ እየሆነ አይደለም አሁን ያለው። ስለዚህ serious የሆነ security feature ያለው ገንዘብ print ማድረግ አንዱም imitate የተደረገ ገንዘብን የመከላከያ ዘዴ ነውና እነሱ ላይ መስራት አለበት government፣ ባንክ ቤቶች፣ እንግዲህ የፋይናንስ የቢዝነስ አካባቢ ላይ ያሉ ሰዎች፣ ሌላውም ordinary ሰው፣ የህግ አካላቶችንም ጨምሮ ሁሉም አካላት ክትትልና ድጋፍ የማያደርግ ከሆነ ሁኔታውን ጤነኛ ለማድረግ በጣም አስቸጋሪ ነው ብዬ አምናለሁ።
በቀጣዮቹ 5-10 ዓመታት ውስጥ ይሄን ኢኮኖሚ digitalize ማድረግ ነው፣ ወረቀትም ማስቀረት። አብዛኛው ግብይት ወደ ቴክኖሎጂ በቴክኖሎጂ የሚታገዝ ከሆነ ልክ እንደ ATM አይነት ካርድ የግብይት ካርዶች እየበዙ ሲመጡ ሰው ኪስ ውስጥ የሚቀመጠው ገንዘብ በጣም ትንሽ ነው የሚሆነው። በጣም ለትናንሽ transaction ካልሆነ በስተቀር ሰው ገንዘብን ወረቀትን prefer ማድረግ ያቆማል ማለት ነው። So ቴክኖሎጂ ላይ invest እያደረግን በሄድን ቁጥር የ counterfeiting የሚለው ነገር ሙሉ በሙሉ መቅረት ይችላል።
ብሩን ከተለወጠ በኋላ expect የምናደርገው ነገር ምንድን ነው? በኢንቨስትመንቱ expect የምናደርገው ምንድን ነው? በኢኮኖሚ expect የምናደርገው ምንድን ነው? በንግዱ ላይ የሚመጣው ነገር ምንድን ነው? በዜጎች ገቢ ላይ የሚኖረው ነገር ምንድን ነው? የገንዘብ እንቅስቃሴዎቹ ካሁን በኋላ መምሰል ያለባቸው ምንድን ነው የሚመስለው? Black market ኡ ምንድን ነው የሚመስለው የሚለውን መረጃ በደንብ ማድረስ ያስፈልጋል ብዬ አምናለሁ። አለበለዚያ public ኡ confuse እንዲሆን ማድረግ እድል አለው እና እኔ እሱ ጉድለት ነው። ብዙ ምሁራኖችም መንግስትም ሚዲያዎችም እሱ ስራ ላይ እኔ በደንብ መስራት ይጠበቅብናል ብዬ አምናለሁ።
በማንኛውም ቦታ ላይ በተለይ ከዚህ ከህገወጥ ገንዘብ ጋር በተገናኘ፣ ከሐሰተኛ ገንዘብ ጋር በተገናኘ ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅብናል። አንዳንዶች እኮ ሆን ብለው ሐሰተኛ ገንዘብ ይዘው መጥተው ነጋዴውን ለማታለል ጥረት ያደርጋሉ፣ ግለሰቦች፣ ሸማቾች ማለት ነው። በተመሳሳይ ደግሞ ሸማቹ ከሸመተ በኋላ ህገወጥ የሆነ ሐሰተኛ ገንዘብ ሊሰጠው ይችላል። ስለዚህ የምንቀበለው ገንዘብ ትክክለኛ ነው፣ ትክክል አይደለም የሚለውን ነገር ቆም ብለን ማየት መቻል አለብን። ሌላው ከገንዘብ አያያዛችን ጋር የተገናኘው ነገርም በጣም መስተካከል አለበት። በጣም በርካታው ሰው ልክ እንደማይረባ ወረቀት ገንዘቦቹን በሙሉ አጨረማምቶ ኪስ ውስጥ ነው የሚያደርገው። ምናልባት አይተሽ ከሆነ እድሜያቸው ከፍ ያሉ ትልልቅ ሰዎችን አይተሽ ከሆነ በቦርሳ ውስጥ በቁመት ነው የሚያስቀምጡት፣ ሲያወጡትም ያምራል። ስለዚህ እነዚህ ነገሮች አሁን በጣም የቆሸሹ፣ የተጨማደዱ፣ የተቀዳደዱ ገንዘቦችም ከዛኛው ከህገወጡ ገንዘብ ጋር ወይም ከሐሰተኛ ገንዘብ ጋር ተመሳሳይነት ሊያኖረው ስለሚችል ሰው አይ ተጨማዶ ነው፣ ተቀዶ ነው፣ አይ እንዲህ ስለሆነ ነው እንጂ ትክክለኛ ብር ነው ብሎ ሊያስብ ይችላል። ስለዚህ የገንዘብ አያያዛችንም ነገር በጣም መስተካከል አለበት። ወንጀሉ ከተፈጸመ 1 ብር ነው፣ 100 ብር ነው፣ 10 ብር ነው ብሎ ነገር የለም። ወዲያውኑ ሪፖርት መደረግ መቻል አለበት። 1 ብርም ወይ 2 ብርም 10 ብርም ወንጀሉ ከተሰራ ወንጀል ነው። ዞሮ ዞሮ የወንጀል ትንሽና ትልቅ የለውም። ስለዚህ ይሄን ግምት ውስጥ ያስገባል። አይ 10 ብር ነው፣ አይ 50 ብር ነው፣ አይ 100 ብር ነው። ምናልባት እኮ ይሄ 100 ብር በብዙ ተባዝቶ እሱ ጋር የደረሰው ይሄ 100 ብር ሊሆን ይችላል ወይ ይሄ 200 ብር ሊሆን ይችላል። እንደ ሀገር ነው ማሰብ፣ እንደ ከተማ ነው ማሰብ ያለብን። በተለያዩ ሰዎች ወይም በተለያዩ አካባቢዎች ላይ ይሄ ህገወጥ ገንዘብ ተበትኖ ሊሆን ይችላል እኮ ብለን ማሰብ መቻል አለብን። እንደዛ ካሰብን ቶሎ መረጃውን ሳንውል ሳናድር ለፖሊስ መስጠት አለብን። ያው ፖሊስ ሁል ጊዜ የሚሰራው ከህብረተሰቡ ጋር ስለሆነ መረጃውን በመስጠት ብቻም ሳይሆን ምስክርን በመሆንም ጭምር ህብረተሰቡ ለፖሊስ ተባባሪ መሆን መቻል አለበት። አንዳንድ ጊዜ ከሚያጋጥሙን ችግሮች አንዱ ህብረተሰቡ መረጃ ይሰጣል። ከዛ በኋላ ምስክር ሁን ፍርድ ቤት አካባቢ ሲባል ወደኋላ ገሸሽ ማለት ነገር በብዙ ቦታዎች ላይ ይታያል። እውነት ለመናገር ትክክለኛ ፍትሃዊ ነገር እንዲመጣ፣ ትክክለኛ ቅጣትም እንዲቀጣ የሚፈለግ ከሆነ መረጃ የሚሰጡን ሰዎች ፍርድ ቤትም ቀርበው ፖሊስ ጣቢያም ቀርበው ምስክር ለመሆን ተባባሪ ቢሆኑ እኔ ወንጀሉን በቀላሉ መቆጣጠር እንችላለን የሚል ሀሳብ ነው ያለኝ።
እንግዲህ ረጅሙን መንገድ ተጉዘን አሁን ደሴ ልንደርስ ጥቂት ኪሎ ሜትሮች ነው የሚቀሩ፣ ምናልባት 40 ኪሎ ሜትር ያክል። ይሄ 360 62 ኪሎ ሜትር አካባቢ ነው። ፎንተኒና የሚባለው ቦታ ነው ያለ ነው። ብዙ ጊዜ ረጅም መንገድ ርቀቶችን ስንመለከት የተለያዩ መንገድ ላይ እንደ ደብረ ሲና የተለያዩ ምግቦች፣ ቆሎ፣ ደረቅ ነገሮች ሊሸጡ ይችላሉ። አሊያም ደግሞ ምግብ ሊሸጥ ይችላል። ይሄ ደግሞ ለየት ባለ መንገድ አትክልት ነው የሚሸጥበት። በተለይ ፓፓያ በጣም ይታወቃል። ፎንተኒና ማለት ከጣሊያን፣ አመሰግናለሁ ደረሰ። እሺ፣ ፎንተኒና ማለት ጣሊያንኛ ነው፣ ምንጭ እንደማለት ነው ብለውናል። ይሄ አካባቢ በጣም ውሃማ ነው ነበር ያሉን። ትንሽ ቢቆፈር ውሃ ይወጣል ነው ያሉና ከዚህ በፊት ጣሊያኖች በነበሩበት ጊዜ የተለያዩ አትክልቶች ነበሩ፣ ልክ እንዳሁኑ ማለት ነው። እነ ፓፓዬ፣ ማንጎ እና አቮካዶ በስፋት ነበረ። ከዛ በኋላ ደግሞ በስፋት ይህንን አካባቢ ኤርትራውያኖች ይጠቀሙበት እንደነበረ ነግረውናል። አሁን የአካባቢው ወጣቶች በተቻለ መጠን የራሳቸውን እንደዚህ ስማቸውን ተክለው በዚህ በደሴ መንገድ የሚሄደውን የሚመጣውን እየተቀበሉ ያስተናግዳሉ ማለት ነው። በጣም ደስ የሚል አካባቢ ነው። ፓፓያው ልቅመሰው። በፓፓዬ ምርቱ በጣም ነው የሚታወቀው። ጣፋጭ ፓፓዬ ነው ይባላል። በጣም ደስ ይላል። እንደዚህ አረፍ ብለን አመሻሹን ደሴ እንገባለን። የተለያዩ አካባቢዎችን እንደተከታተላችሁን እየጎበኘን ነበር የመጣ ነው። ይህ ጥሩ አማራጭ ነው። በተለይ ለመንገደኛው ጥላ ስር እርፍ ብሎ ከምግብ ወጣ ባለ መንገድ አትክልቶችን፣ ፍራፍሬዎችን እየተመገበ ዘና ብሎ ደሴ ለመግባት ምቹ ቦታ ነች። ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። ወደ ደሴ እያደረግን ያለውን ጉዞ በየመሀሉ ከተሞችን፣ ማረፊያ ቦታዎችን እንዲሁም ደግሞ ላይን ይስባሉ ያልናቸውን ለእናንተ እያስጎበኘናችሁ ነው ያለው። ከፎንተኒና ወደ አዲስ አበባ መለስ ብለን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ሳምራዊት ኃይሉ አዘጋጅታልናለች። አሁንም አብራችሁን ቆዩ። ደሴ ስንገባ ደግሞ ደሴ ያለውን ገጽታ እናሳያችኋለን። አለም ሸማች በጉዞ ላይ ነው። አብራችሁን እየተጓዛችሁ እንደሆነ ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ። ፕሮግራሙን ተከታተሉ። ደሴ ላይ እንገናኝ።
ገንዘብ የመግዛት አቅሙ አንሶ የኑሮ ውድነት ጣራ ነክቶ ሸማቹን የመኖርና ያለመኖር ፈተና ውስጥ ከከተተ ሰንበትበት ብሏል። ዛሬ በጥሩ ዋጋ የሸመቱት ምርት ነገ ባለበት ማግኘት ህልም እየሆነ የመግዛት አቅማቸውን እየተፈታተነው ነው። መንግስት ሸማቹ ላይ የተደነቀረውን የኑሮ ውድነት ለመቀነስ በቅርብ ጊዜ የተወሰኑ የፍጆታ ምርቶች ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ ማድረጉ እፎይታ ቢሰጥም ሁሉንም ቀዳዳ ይደፍናል ለማለት ግን ያዳግታል።
በቅርብ ከቀረጥ ነፃ የሆኑ ነገሮች አሉ። አንዱ እኔ ከደረስኩት ዘይት እስከ 4 ከ40 4 ከ50 ድረስ ደርሶ ነበረ። አሁን ግን በቅርብ 3 ከ20 መግዛት ጀምሬያለሁ። እንደዚህ የታሸጉ ከውጭ የሚገቡ ምግቦች ላይ ግን ቅናሽ እንዳለ እኔም በራሴ ገዝቼ አይቼዋለሁ።
ዘይት ላይ በፊት ከነበረው አሁን ቀንሷል፣ የተወሰነ ቅናሽ አለው። በፊት 4 ከ50 ሁሉ ደርሶ ነበር፣ 5ቱ ሊትር ማለት ነው። ስኳር ትንሽ ጨምሯል።
ዱቄት ከዱቄት አቅም አሁን እዛ ጋር የምትገዥበትና ሱቅ ላይ እየተሸጠ ያለው ትክክል fair አይደለም ሂሳቡ ማለት ነው። ማለት ከውጭ የምትገዢው 32 ብር፣ አሁን ይሄ አሁን ማለት ባለትዳር ነኝ፣ ባለቤት ስትገዛ ወይም ደግሞ ያየሁት 32 ብር ነው። እዚህ ጋር ግን ምን ስንት ነው እየተሸጠ ያለው? 26 ብር ነበረ። ይሄን ነገር ምንድነው ተጨማሪ ከጀርባ ሌላ store እንዳላቸው ወይም ደግሞ ተቀማጭ ተደርጎ ነገ ይወደዳል፣ ነገ ይጨምራል የሚል ነገር ሁኔታ ያለበት ሁኔታ ነው ያለው ማለት ነው። ይህ አሰራር አሁን ከበፊቱ ለውጥ አለ። በጣም የተሻለ ነገር እያየን ነው። ዘይቱም አሁን ሱቅ ላይና እንደዚህ ከአከፋፋይ ከሚባሉት ነገር ላይ የሚታየው ነገር ጥሩ የሆነ ነገር እያየን ያለ ነው። የተሻለ ነው፣ ከበፊቱ በጣም የተሻለ ነው። ዘይቱ ሁሉ የለበትም አይገኝም የሚባልበት ሁኔታ ነበረ። አሁን ግን አለ። ያው አንዳንድ ጊዜ ጨመር ዝቅ ከፍ የሚልበት ሁኔታም እንዳለ እያየን ያለ ነው። ስኳር ያው በአከፋፋዮች ወይም ደግሞ እንትኖች ውስጥ አይገኝም። ህብረት ስራ ማህበራት ውስጥ በብዛት ሰልፍ ይዘሽ ነው ያቺ ቀን ካልደረሰች፣ ያችን ቀን ቀንሽ አለ ካርዱ የሚያዝልሽ ቀን፣ ያ ቀን ካልደረሰ የማታገኝበት ቀን አለ። ያ ቀን ሲደርስ ደግሞ አልቋል የምትባይበት ሁኔታ አለ።
አሁን በሸማች በኩል የሚቀርበው ይቺ ዘይት ስኳር ነች የምትቀርበው። እሷም በወር አንዴ ነው የምትገኘው። በወር አንዴ ነው የሚያገኘው ህዝቡ። ያችን ወር ጠብቀሽ ነው የምታገኘው። አዎ ሌላ ቦታ ያው አሁን ትንሽ ያኛው ባለ 5 ሊትሩ ትንሽ 330 ሲሉ ብለውኛል ቅድም እዛ ጋር ወርዶ ነበረ፣ ከ2 ከ90ም ገብቶ ነበር። አሁን ጨመረ እና ያለው ነገር ህዝቡ ትንሽ ያለውም የስራ ሁኔታ እንትን ብሏል። አሁን የኮንስትራክሽን ሰራተኛ ነኝ። ስራ ከፈታው 4 ወር ነው 5 ወር ነው ያለው። በዚህ ላይ ያ ጫና ሲጨመርብሽ ያለሽ የአእምሮ ቤተሰብ ልጆች ይዘሽ ከባድ ነው። አሁን ስኳር ጨመረ፣ 26 ብር ነው። መንግስት ሸፈን ያደረግ ነበረ ነው የሚሉት እነሱ። መንግስት አንስተዋል። አሁን በዚህ ኑሮ ጫና አለ። 26 ብር ነው ስኳር የምትገዢው። በወር አንዴ ነው 4 ኪሎ የ5 ኪሎ የምታገኘው። ለምን ቅናሽ አለ? ያው ነው ገበያው እኮ ምንም የሚቀንስ
መንግስት ከቀረጥ ነፃ እንዲገቡና አገር ውስጥ በከፍተኛ ሁኔታ ገበያውን ያረጋጋሉ፣ የኑሮ ውድነቱን ይቀንሳሉ ብሎ ያመነባቸው ወደ አምስት የሚሆኑ ምርቶች አሉ። ከነዚህ ውስጥ አንዱ ዘይት ነው። ዘይት ቀረጥ ከመነሳቱ በፊት እኛም በቢሮአችን ዋጋ ጭምር ተምነን አዲስ አበባ ላይ ከ400 ብር እስከ 430 ብር ድረስ፣ እስከ 450 ብር ድረስ ይሸጥ ነበር ገበያ ላይ ማለት ነው። እሱም አይገኝም ነበር። ይሄ ቀረጥ በመነሳቱ በአሁኑ ሰዓት ባለ 5 ሊትሩ ዘይት ከ300 ብር እስከ 325 ብር እየተሸጠ ነው ያለው። ሁለተኛው ሩዝ ነው። ሩዝ ይሄ በስመንቲ የሚባል ሩዝ አለ። ይሄኛው ነው አሁን ወደ አገር ውስጥ ከቀረጥ ነፃ በተለያየ መንገድም እየገባ ያለው ይሄኛው ሩዝ ነው። ከዚህ አንጻር ወደ ቀረጥ አሁን ከቀረጥ ነፃ ከመግባቱ በፊት የአንድ ኪሎ ዋጋ 68 ብር ድረስ ደርሶ ነበር። አሁን ባለው ገበያው ላይ እስከ 52 ብር ድረስ እየተሸጠ ነው ያለው። ሶስተኛው የስንዴ ዱቄት ነው። 28 ብር ይሸጥ ነበር ከቀረጥ ከመነሳቱ በፊት። አሁን 25 ብር ድረስ እየተሸጠ ነው ያለው። ሌላኛው ስኳር ነው። ስኳር እንደ አሁን በከተማችን ደረጃ የስኳር እጥረት የለም። አንደኛ መንግስት በከፍተኛ ሁኔታ በድጎማ እያቀረበ ነው። ሁለተኛ ከቀረጥ ነጻም ተፈቅዶ በገበያው ውስጥ በቂ ምርት ስላለ አሁን እንደገለጽኩልሽ በቂ የሆነ ምርት ነው ያለው። የስኳር እጥረትም የለም። አምስተኛው የህፃናት ወተት ነው። ከ430 ብር በላይ ድረስ ይሸጥ ነበር። አሁን averagely እስከ 375 ብር ድረስ እየተሸጠ ነው ያለው። አጠቃላይ እነዚህ ምርቶች የዘይቱ በከፍተኛ ሁኔታ የቀነሰ ቢሆንም፣ በተለይ የፈሳሽ ዘይት ላይ በጣም ከፍተኛ መቀነስ ቢታይም፣ ሌሎች ምርቶች ሌሎቹ ከቀረጥ ነፃ የተፈቀዱት ምርቶች በታቀደውና በታሰበው ልክ አይደለም ዋጋቸው የቀነሰው። ስለዚህ እነዚህ አሁን ካላቸው ዋጋ እንዲቀንሱ በእኛ በኩል ከአስመጪዎች ጋር ያስገቡት ምርት በምን ያክል ዋጋ ነው ያስገቡት፣ ምን ያክል ነው ደግሞ እየሸጡ ያሉት፣ ምን ያክል ነው የትርፍ ማርጅናቸው የሚለውንም ጭምር እየተቆጣጠርን እያጠራን እርምጃ ለመውሰድ በዝግጅት ላይ ነው ያለነው። አሁን ባለው ግን በተወሰነ መንገድ ገበያውን በተወሰነ መንገድ ትልቅ ለውጥ ባይሆንም የተወሰነ ግን ለውጦች አሉ።
ከቀረጥ ተነስቶላቸዋል። በቅርቡ ዘይት፣ ሩዝ፣ የህፃናት ምግቦች ምናምን እና አሁን ዋጋቸው በጣም አሪፍ ነው። እንደ በፊቱ አይደለም። በፊት በጣም ውድ ነበሩ። አሁን መንግስት ማስተያየት አድርጎባቸው ያው ቀረጥ ተነስቶላቸዋል። ዋጋቸው አሪፍ ነው። አሁን ብዙም ውድ የሚባለው አይደለም ከበፊቱ አንጻር ማለት ነው። ከህብረተሰቡ መግዛት ፍላጎቱ አንጻር በጣም ውድ ሊሆን ይችላል። አሁን ከበፊቱ ጋር የማነጻጽርልሽ ዋጋውን ማለት ነው። አሁን ለምሳሌ 400 ምናምን ብር የሚሸጡ እቃዎች ነበሩ። አሁን ወደ 335፣ 350 ምናምን ይሸጣሉ። በፊት 420 ምናምን ይሸጥ ነበር። ቢያንስ በአንዱ የ100 ብር የ90 ብር difference አላቸው።
ታክስ ነጻ የሆኑት እቃዎች ሙሉ ለሙሉ ቀንሰዋል። ለምሳሌ ዘይት 380፣ 370 ምናምን ነበር። አሁን እኛ እጅ ላይ 315 ብር ነው። ትንሽ የወተት እና የተቀነሰ ወተቶች ነው፣ የህፃናት ወተት እነሱም እንደዛው። አሁን ሰዓት ባለው 450 እስከ 350 እስከ 330 እየሸጥናቸው ነው። ቴክስ ተቀንሶ ይሁን አላቅም፣ የወተት አላቅም፣ የዘይት ተቀንሷል ሲባል ሰምቻለሁ። ግን ወተትም ቀንሶልናል። ግን ትልቁ ችግሩ ምንድነው? ስንዴ ነክ ነገሮች አልቀንሱም። በፊት ዱቄት ለምሳሌ 24 ከ50 እንገዛው ነበር። አሁን ወደ 27 ከ50 እስከ 28 የገዛ ነው። ፓስታም እንደዛው፣ መኮረኒም እንደዛው። እነሱ ላይ ነው፣ የሀገር ውስጥ ምርቶች ላይ ነው እንደውም በአሁኑ ሰዓት ጭማሪ ያላቸው እንጂ የውጭ ምርት ላይ ቀንሶልናል። ስኳር እኔ እንትን ላይ የለሁም፣ ከቀበል ከሸማቾች ላይ ነው እንትን የምትይው። ግን በስኳር ደረጃ እኔ እንትን በሌለውም እንደጨመረ ነው የሚሰማው። ሩዝ ቀንሷል። በስመቲ ሩዝ የሀገር ውስጥ ሆኖ የውጩም አለ። እሱ ከሆነ ሳለ ወደ 23 ከምናምን ነበር። አሁን ወደ 25 ብር አካባቢ ገብቷል ከቦታው። ግን ካለው ዋጋው እዛው ላይ ነው ያለው። ይሄ የሆነ እኛ ጋር ብዙ ጊዜ የሆነ ግጭት ምናምን ሲኖር እቃ ይኒራል። ግን ይሄን ወር ባለው ዋጋ አልሐምዱሊላህ አሪፍ ዋጋ ነው ያለው። የጨመረብን ነገር የለም።
ከበፊትም ደግሞ በመሀል ቀረጥ ተቀነሰ ከተባለ በኋላ የቀነሱ ነበሩ። ከዛ በኋላ ያለው ደግሞ በዛ በመሀል በአንድ ወር አካባቢ ደግሞ የተወሰነ የጨመረ እንትን አለ፣ ጭማሪዎች ይታያሉ። ዘይት በፊት 290 ብር አካባቢ ነበር። አሁን ያው 320 ብር፣ 310 ብር አካባቢ ገብተዋል። ያው የልጆች ወተት በብዛት ሙሉ በሙሉ አልገባም። ሙሉ በሙሉ ሲገባ አንዳንዱ የገባ እቃ ያለው አዲስ የገቡት እየቀነሱ ነው። ጥሩ ነው፣ ምንም አይልም፣ አሪፍ ናቸው። ግን ያው ያልገቡት ደግሞ በፊት የገቡት ጭማሪ ያለባቸው እንደሚታየው ከሆነ እንደዛ ነው የሚሆነው። በፊቱ አሁን አዲስ የገቡት እየቀነሱ ነው፣ አሪፍ ነው፣ ምንም አይልም። ያው እየገባ ነው ነው የሚሉት፣ አሁን አዲስ በሚመጣው እንትን ይቀንሳል እየተባለ ነው፣ አሪፍ ነው።
ስኳር ብዙ ጊዜ ከመርካቶ በምናመጣበት ሰዓት የትኛውም ሱቅ የለም አይባልም ነበር። ምክንያት ተወዳድረሽ ስለምትሰሪ ማለት ነው። ያ ነገር ግን ከመንግስት ጋር እጅ ስትቀበይ ግን እጥረት አለው። Black market ውጭ ላይ እስከ 35 ብር እስከ 40 ብር ይሸጣል። ስለዛ ያ ነጋዴ አምጥቶ 21 ብር ከ60 ና 21 ብር ሸጠው ነበር። 21 ብር ከሚሸጥ black market ላይ 30 ብር ቢሸጥ አዋጠዋል። እዚህ ጋር በኪሎ ሲቸረችረው 4 ኪሎ ያክል ቀንስብሻል ማዳበሪያው ላይ ማለት ክሳራ አለው። ስኳር በመጠኑ መሰረቱ ላይ ሌላ እቃ አሻሽጥልኛል ብለሽ ነው የምትይዢው፣ የትኛውም ሱቅ ላይ ብትሄጂ ማለት ነው። ሌላ እቃ ስለማያሻሽጥልሽ ትይዣለሽ። አሁን ደግሞ በውድ አሁን ደግሞ black market ላይ ገዝቼ ልሽጠው ቢል እኔ እስከ 40 ብር ቢሸጠው ለእሱንም አያዋጣኝም። ግን normal ሌላ እቃ ለማሻሸጥ ብዬ ያመጣዋለሁ። ሳያመጣው ደግሞ እዚህ ጋር እጥረት አለው። እንደዛም ሆነ ሄደሽ የምታመጪው ደግሞ ከስንትና ስንት ኪሎ ሄደሽ አምጥተሽው የታክሲ ያን ያን ሁላ ነገር ስታከፍይ አያዋጣሽም። በዛ የተነሳ ስኳር እስካሁን እንትን ወደ ሸማቾች ከመጣ በኋላ እጥረት አለው።
የስኳር እጥረት የለም። በምንም ስኳር ምርት በበቂ ሁኔታ ነው ያለው። ቅድም እንዳልሽው ህገወጥነቱ ግን አለ። ባለፈው ሩብ ዓመት ከ3162 በላይ ነጋዴዎች ንግድ ድርጅታቸውን አሽገናል። አንዱ ከታሸገበት ምክንያት አንዱ እነዚህ መሰረታዊ መንግስት በድጎማ ያስገባቸው ምርቶችን አየር ባየር ሲሸጡ፣ ዋጋ ጨምረው ሲሸጡ የተገኙ ነጋዴዎች ላይ የተወሰደ እርምጃ ነው። ስለዚህ የንግድ ክትትልና ቁጥጥር ስራችንን አጠናክረን እየቀጠልን ነው። ወደ 14 የሚደርሱ በእነዚህ በስኳር በዘይት ትስስር የነበራቸው ነጋዴዎች ከትስስር እንዲወጡ አድርገናል። ከ5 ሚሊዮን ብር በላይ ቀጥተናል። በእንደዚህ በተለያየ መንገድ ዘይት፣ ስኳር፣ ዱቄት ጭምር የተያዘ ስለነበረ አየር ባየር ሲነገድ ከተቀመጠለት የገበያ ሰንሰለት ውጪ ወጥቶ ሲሸጥ ስለተያዘ ተገኝቶ በሸማቾች በኩል ተሸጦ ወደ መንግስት ፋይናንስ እንዲገባ ተደርጓል።
ምንም እንኳን የተወሰኑ ታክስ ቅነሳ የተደረገላቸው ምርቶች አሁናዊ ዋጋቸው የተሻለ ቢሆንም ሕጎች በወጡበት አቅጣጫ መሰረት ተፈጻሚ አለመደረጋቸውና ክትትል አለመደረጉ ገበያው እንዳይረጋጋ በማድረግ ትልቅ አስተዋጽኦ አድርጓል። በየጊዜው የሚደረጉ የታክስ እፎይታዎች የማህበረሰቡን ጥያቄና ችግር በተወሰነ መልኩ የሚፈቱ ቢሆንም ዘላቂ የሆኑ መፍትሄ ካልተሰጠባቸው ግን ማህበራዊ ቀውሳቸውም የዛንኑ ያክል የከፋ ይሆናል።
ህዝባችን ዛሬ በጡረታ ብዛት ያለ ህዝብ ነው። ስራው እንደምታየው አመርቂ አይደለም። ገንዘብ ዛሬ የትኛውን ገንዘብ አስደስቶ የሚያመጣ ነገር የለም። ዛሬ ገንዘብ ዛሬ የተሾ ነገ የሚጠፋ ገንዘብ ነው። ገንዘብ ዋጋ የለውም። አሁን በአሁኑ ሰዓት value የለውም፣ value ነገር የለውም እና ይህንን በነፃ የመጡትን ቀረጾች በትክክለኛው እንደወረደ በትክክለኛው ቢሸጡና ለህብረተሰቡ ተደራሽነት መሆን አለበት። የመደበቅ ነገር አለ እዚህ ጋር መቱን ወደ 5 6 7 አካባቢ ላይ ካለ እኔ ቆየት አድርጌ እሸጣለሁ እያለ ወደ ውስጥ የመቀርቀር ነገር ከዛ ጊዜያቸውም እያለፈ የሚመጣበት ነገር ሁሉ አለ እና ይሄንን በደንብ ቢስተካከል፣ ይሄንን በደንብ ብታዩበት እናንተ የሚጠበቀው ይሄን ነው። ከዛ በነፃ ከመጣ እዚህ ምን ያህል ነው ተመጣጣኙ፣ ምን ያህል በዛ ሱቅ ባሉ በተሰጣቸው ባልትና በማንኛውም ሱቅ በገቡ ነገሮች ምን ያህል እየተደረሰላቸው ለህብረተሰቡ ምን ያህል ተደራሽ እየሆኑ ነው፣ ምን ያህል ዋጋቸው ተመጣጣኝ ሆኗል የሚለውን ወርዶ ማየት መልካም ነው ብዬ አስባለሁ።
ነጋዴውም እንግዲህ ኃላፊነት ሊሰማው ይገባል። እንደ ህብረተሰብ ማለት እሱም አንድ የህብረተሰቡ አካል ነውና ነጋዴም ቢሆን የሚያገኘው ነገር መጠናዊ የሆነ ጠቀሜታ እስከሰራ ድረስ መጠናዊ የሆነ ነገር ማግኘት ይገባዋል። ግን በጣም የናረና በጣም የገነነ ነገር ባይሆን፣ ለምን ያ ነጋዴ እኮ ራሱም ህብረተሰብ ቤተሰብ አለው። ሌላ እናቱ መጥታ ትሸምታለች፣ ወንድም እህቱ መጥቶ ይሸምታል። እና ያው የህብረተሰቡ አካል እስከሆነ ድረስ መተዛዘን ኖሮ የሰራ ሰው ደግሞ ማግኘት እንዳለበት ሁሉ እሱም ማግኘት አለበት። ግን የሚያገኘው ነገር በጣም የገነነ ነገር ባይሆን፣ መደበቅና ይሄ እያለ የለም የሚባሉ ነገሮችም አንዳንድ ነጋዴዎች ላይ ሊከሰት ይችላል። ያ ነገር ባይኖር ጥሩ ነው ብዬ አምናለሁ እኔ።
የሚመለከተው ወይም ደግሞ ህግ አስከባሪ ወይም ደግሞ ደንብ አስከባሪ የሚባሉት አካላቶች ተከታትለው ማን ምን እየሰራ ነው፣ የማን አቅም ምን ያህል ነው የሚለውን ነገር መታየት አለበት። በአሁኑ ሰዓት በእርግጥ ሳንቲሙ ዋጋ የለውም። ሰው እየተጎዳ ወይም ደግሞ እየተቸገረ ያለበት ሁኔታ ነው ያለው አዲስ አበባ ከተማ ላይ። እኔ እንጃ እኔ አላቅም። ብቻ አሁን ስታየው ማህበራዊ ኑሮ በኤጀንሲ የሚስራ በራሱም ስራ ይስራ ሰው ተጨናንቆ ነው ያለው። ያለበት ምንድነው የሚያገኘውና የሚወጣው ነገር ከቤት ኪራይ ከማንኛውም ነገሮች ወጪ ጋር ሲታይ አግባብ ያለው ነገር አይደለም። መንግስት ይሄን ነገር ዝቅ ብሎ እንዲያይልን ወይም ደግሞ ቢያይልን የተሻለ ነው። ለምን ብትይ ማለት እናውቀዋለን። ሰው ለብሶ ሲሄድ normal ይመስላል። እያንዳንዱ ቀዳዳው ብዙ። ይሄን ነገር ደግሞ መንግስት ቢያይልን የተሻለ ነው ብዬ አምናለሁ።
ሁሉም ነጋዴ ስግብግብ አይደለም ነውም አይደለም። ምክንያትም ግን ይኖረዋል በዛው መሀል ምክንያት ነገ እዚህ ጋር ስግብግብ ሲሆን እኮ የአንድ ቀን የዛሬን ጥቅሜን አግኝቼ የሚወጣ ነገር ቢሆን ኖሮ እኔ የራሴ አመለካከት ማለት የዛሬን አግኝቼ የሚወጣ ከሆነ እኮ ችግር የለም ለዛሬ ቀን ብቻ እንጠቀምበት ነው የሚለው። አብዛኛውም ነጋዴ ሁሉም ነጋዴ ማለት ይቻላል customer አለን፣ የራሳችን customer። ያን customer ገባሽ እዚህ ጋር ባለውም በሌለውም ሰዓት ያለንን ዘይት ለምሳሌ በዘይት ስጠፋ ወይ ዱቄት ስጠፋ ያለውን አካፍለሽ ሰጥተሽ ዛሬን አሳልፈሽ ነገ የሚመጣውን ነው ማሰብ አለብን እንጂ እቃውን አከማችተን ዘይቱም ይሁን ሩዙን ሁሉም አከማችተን ነገ መጥፎ ነገር ሲመጣ እኔ ብቻዬን ያን ቁጭ ብዬ አልበላውም እኮ። ምናልባት ሊበላ ይችላለሁ፣ ግን ከኔ በፊት የኔ customer የሆኑ ሰዎች ወይም ደግሞ ጎረቤቴ የሆኑ ሰዎች ላይ ይሄን እቃ በአግባቡ ካላከፋፈልኳቸው ነገ የሆነ ችግር ቢመጣ እኮ አንደኛው ተጠቂ እኔ ራሴ ነኝ። ምክንያት 100 ሚሊዮን ብር ቢኖረኝ ብቻዬን አልበላውም። የሆነ ችግር ሲመጣ እኔ አብሬ ከዛው ሰው ጠፊ ነኝ እኮ እኔ።
እነዚህ ነገሮችን ሲያዩ ማህበረሰቡ መጠቆም፣ ለመንግስት አካላት ማሳወቅ፣ ስኳር ተደብቆ ቢታይ፣ ምክንያቱም ዛሬ እኔ ብጎዳ ነገም ደግሞ ሌላው ሰው ይጎዳል። እንደዚህ አይነት ነገሮች እንዳይለመዱ መናገር፣ ለመንግስት አካል ማሳወቅ እና ዋጋው እንዲረክስ ይሆናል፣ ገበያ ላይ ርካሽ ይሆናል። አንዱ ነጋዴ ግን ደብቆ ካስቀመጠ የገበያ እንትን ይመጣል፣ እጥረት ይመጣል፣ ዋጋውን ሌሎች ያኖሩታል። በዛ አንዱ ገቢ ያካብታል ማለት ነው።
የከተማችን ነዋሪ አጠቃላይ ከንግድ ክትትልና ቁጥጥር ስራዎቻችን ጋር እስከ ዛሬም በጋራ ነው ከኛ ጋር ስንሰራ የነበረው። በሂደትም በተለይ በኮሮና ወቅት ሲያግዘን የነበረው የከተማችን ነዋሪ ሸማች አሁንም የድጋፉን መረጃ የመስጠቱን የመጠቆሙን ስራ አብሮን እንዲሰራ ማሳሰብ እፈልጋለሁ።
ምንም አይነት አጠራጣሪ ነገሮች በተለይ ከንግድ ኮንትሮባንዲስቶችም ስላሉ አጠራጣሪ ነገሮች ካሉ በ83 85 ነጻ የስልክ መስመር በቢሮአችን ላይ መደወል ይቻላል፣ መረጃ መስጠት ይቻላል። በየደረጃው ደግሞ የእኛም መዋቅሮች ከወረዳ ጀምሮ እስከ ክፍለ ከተማም ሌሎችም ጋር ስላለ አቅራቢያው ላለው የእኛ ተቋም መረጃዎች ቢሰጡ።
ሸዋ በጣም እናመሰግናለን። ረጅም ኪሎ ሜትሩን በምቾት ይዘን መጥተሃል። Thank you። ተመልካቾቻችን፣ ዓለም ሸማች እንግዲህ ረጅሙን ኪሎ ሜትር አቆራርጦ ደሴ ከተማ ተገኝቷል። ቀደም ሲል ከመጀመሪያው ከመግቢያችን ጀምሮ ስትከታተሉት እንደነበረው አዲስ አበባ ኬላን አይተናል፣ ጣርማበር፣ ደብረ ሲና እንዲሁም ደግሞ ፎንተኔናን ተመልክተናል። መዳረሻችንን ደሴ ከተማ ነው ያደረግነው። የድሮዋ ላኮማንዛ እንግዲህ አሁን እያደገች ይመስላል። ቀደም ሲል ግን እየገባን እንደምትመለከቱም መንገዱ መግቢያው እንደ ታላቅነቷ እንደ ቀደምት ከተማነቷ መንገዱ በደንብ ማማር አለበት ብለን እናስባለን። ቀደም ሲል በነበረ መረጃ ተደጋጋሚ መጥቻለሁ። ይህ መንገድ ጣሊያን እንደሰራው እየነገሩኝ ነበርና እድሳት ያስፈልገዋል፣ ከተማዋን እድሜዋን የሚመጥን ያስፈልገዋል እያሉ ነው ነዋሪዎቿ። አዲስ አበባ የነበረንን ጉዞ እንግዲህ መዳረሻችንን አድርገናል። በተለያዩ አካባቢዎች የዓለም ሸማች ዝግጅታችን ለሸማቹ ምን የሚሆን ነገር አለ፣ ለመረጃም የሚሆን ነገሮች ምንድን ናቸው የሚለውን ነገር በተለያዩ ከተማዎች በቀጣይ ሳምንታት ለእናንተ የምናደርስ ይሆናል። ይሄኛው ባጭሩ መንገዳችን ምን ይመስላል የሚለውን ነገር ነው እንድትቃኙልና አብራችሁን እንድትጓዙ የፈለግነው። ስለነበረን ጊዜ እጅግ በጣም እናመሰግናለን። ፍሬህይወት በላይ አብሬያችሁ ቆይታ አድርጋለሁ። ሰራዊት ከበበው ዳይሬክተራችን ነበረ፣ ዳንኤል እሸቴ ካሜራ ማናችን፣ እንዲሁም ደግሞ ሸዋንግዛው ዳኜ ሹፌራችን ከመላው የዓለም ሸማች team ጋር ለዚህ ሳምንት የነበረን ቆይታ ይህንን ይመስላል። በተከታይ ግን በተለያዩ አካባቢዎች በተለይ በኦሮሚያ፣ በአማራ ክልል ሰሜን ሸዋና ወሎ አካባቢ ያሉ ሁኔታዎችን ለእናንተ እናደርሳለን። አብራችሁን ሁኑ። እንሰናበታችሁ። መልካም ጊዜ። ዓለም ሸማች ደህና ሁኑ።